ሰብልዬ፣ ስላገኘሁሽ ቤትሽ ስለመጣ በጣም ደስ ብሎኛል።
እኔም ደስ ብሎኛል። አመሰግናለሁ። እንኳን መጣሽ ብያለሁ። በሞቴ እስኪ እንደው ፈርሰዋል።
ኧረ እስኪ ጠላትሽ አቃጠልኩልሽ።
አይዞሽ፣ አይዞሽ፣ ቆይ። አይዞሽ፣ ቆይ። የኔ ጥፋቱ፣ የኔ ነው ጥፋቱ። ነገር
መጀመሪያ የተገናኘ ነው አርአያ ሰው ላይ ሽልማት ላይ ነበረ። ታስታውሻለሽ? ሳይሽ በጣም ነበር የደነገጥኩት።
ፕሮግራሜን ያደመቃችሁት እናንተ አይደላችሁ?
የኔ ቆንጆ፣ አንቺ ነሽ እንደውም ፕሮግራሙን በጣም ያደመቅሽው። ለምን በጣም በኢትዮጵያዊ ልብስ የሚያምር አበሻ ቀሚስ ለብሰሽ ነበር ያገኘሁሽ። ታስታውሻለሽ? እና የእውነት ነው ያስደነገጥሽኝ። ከዛ ደግሞ የባህል አምባሳደር ነሽ ደግሞ ስትሸለሚ ሳይ በጣም ነው የተገረምኩት ስላንቺ በጣም። እና ይመስለኛል ብዙዎች ስላንቺ አላወቁም እና መታወቅም አለበት። ይቅርታ ጉንፋን ስለያዘኝ ነው።
ችግር የለውም።
መታወቅም አለበት። ምክንያቱም ኢትዮጵያዊነትን ነው እያንጸባረቅሽ ያለሽው። ከአመት እስከ አመት አበሻ ልብስ ነው የምትለብሽው። ይሄ መኖሪያ ቤትሽ ነው አሁን ያለሁት እና የምመኘው ቤት ነው እየኖርሽ ያለሽው። በጣም እድለኛ ነሽ። በጣም ትልቅ ሰው ነሽ። በእውነት እኔ በጣም ነው የማከብርሽ በጣም ማለት ነው። እና የተወሰኑ ጥያቄዎችን ጠይቅሻለሁ። ምንድነው አበሻ ቀሚስ ከስንት አመትሽ ጀምሮ መልበስ ጀመርሽ? እንዴትስ ኢትዮጵያዊነትን እንዴት ነው የምታዩ? እነዚህን ትመልሽልኛለሽ ሰብልዬ?
መቼ ይኸው እንግዲህ 16 አመት በላይ አስቆጠርኩኝ ባህላዊ ልብስ መልበስ ከጀመርኩ። የተወለድኩበትን አካባቢ ብቻ ሳይሆን የሁሉንም ኢትዮጵያ ውስጥ ያሉ ብሔረሰቦችን ነው የምለብስና ልክ እንደምታየኝ የዕለት የዕለት እንቅስቃሴ እንደዚሁ ሁሌም ባህላዊ ልብስ በመልበስ ነው ማሳልፈው።
ያሉትን ነው።
ስራ ስሰራም እረፍትም ሲሆን ጉዞ ሳደርግም በቃ በባህላዊ ልብስ ከአካባቢ ወደ አካባቢ ስሄድ ከዛ አካባቢ ላሉት ልጆች ያንን ማስተዋወቅ ከነ ጌጡ ከነ አነጋገሩ በምችለው መጠን እሱን ነገር ነው የምጠቀም። ዘመናዊ ምግብ ብዙም አይመቸኝ፣ ዘመናዊ ኑሮ ብዙም አይመቸኝ። ያው ባህላዊና ባህላዊ ልክ እንደምታየው በዚህ ቂጣው፣ ጭብጣው፣ ድንቹ ይሄን መመገብ በጣም ደስ የሚለኝ፣ አረቄ፣ ጠጅ፣ ጠላ በቃ እሱን እሱን የምጠቀም። ኢትዮጵያዊነት ለእኔ ከቃላት በላይ ነው። እውነት እንነጋገር ከተባለ ለምን ኢትዮጵያ ታይታ ወይም ደግሞ ተገልጻ ማታልቅ መጽሐፍ ነች።
ቅኔ ናት።
አዎ፣ እኛ በእኛ ቃላት ወይ በእኛ አንደበት አትገለጽም። በደንብ አይተን የምንመሰክርላት ነገር ነው። ለምን ኢትዮጵያ ከቃላትም በላይ ነች እንደነገርኩሽ። እኛ አያያዝ ስለማንችል አጠቃቀም ስለማንችል ነው እንጂ ከዚህ በላይ ወርቃማ ነገር የለም። ማሳያ ነች ኢትዮጵያ። ለምን ብዙ ነገር፣ ብዙ ባህል፣ ብዙ ማንነት አላት። ብዙ ደስ የሚሉ ነገሮች አሉ። ታይተው የማይጠገቡ የማይሰለቹ የቱሪስት መስህቦችን የምትይ እየዞርሽ ከቦታ ቦታ የምታያቸው እያንዳንዳቸው ነገሮች ቀልብ የሚስቡ የሚያማምሩ ነገሮች ነው እንጂ እየተጠቀምንበት አይደለም። አሉባልታ ስንጫወት በዋዛ ፈዛዛ ጊዜያችን እያሳለፍን አሳልፈን ለሌላ ሰው እየሰጠናት ነው ያለን እንደውም እንጂ እኛ እየተጠቀምንበት እኛ እየኖርንበት አይደለም። እውነት ለመናገር ለምን እንደዛ ቢሆን አባቶች ኑረውባታል፣ እየኖሩባትም ያሉ አባቶች አሉ። ገዳማት ውስጥ ያሉ፣ በጣም በተለያዩ አድባራት ውስጥ ያሉ አሉ። በትክክለኛ ሚስጥሯንም ታሪኳንም እነሱ በደንብ አጣጥመው እየኖሩባት ነው።
የሚያውቁ
የቀደሙትም እንደዚህ። እኛ ግን አሁን አቲካራ ከሌ እንደዚህ ሆነ ከሌ እንደዚህ ሆነች በቃ የዋዛ ፈዛዛ አይነት ነገር ነው እንጂ ትክክለኛ ኢትዮጵያን ፈልገን አላገኘናትም። ራሳችንን በደንብ ፈልገን አላገኘንም እንጂ ከዚህ በላይ ሀብት ያላት ሀገር እንደ ኢትዮጵያ የለም ብዬ ብደመድም ውሸት አይባልም።
እውነት ነው።
ለምን ብዙ መከባበር፣ መዋደድ፣ መግባባት በንግግር ሳይሆን በፊት ለፊት በመተያየት የምትግባቡ ኢትዮጵያ እውነተኛ ነገር ነው እና ከምትበይው፣ ከምትጠጪው፣ ከለቅሶሽ፣ ከሰርግሽ፣ ከክርስትናሽ፣ ከገብረ ሰላም፣ ግጥንግጥ፣ ሰንበቴ ከዛ ሁሉ ጋር አያይዘሽ ወደ ባህል፣ ወደ እምነት፣ ወደ ማንነት ስታመጪው ኢትዮጵያ ውስጥ ትክክለኛ ነገር አለ ተሰጥቶናል። ግን ያንን አምኖ ያለመቀበል ነገር አለ።
አለ በጣም።
እሱ እውነት ነው። ይህን ምግብ ከምንበላ ይልቅ ማን ነው የሚባለውን ቂጣ ምንድን ነው?
ፒዛ።
እንደው አንጭልኝ እሱን ብንበላ የሚቀለን እዚህኛው የምናሾፍ ነው ያለን። ግን አሁን እዚህ በላይ እንጎቻ፣ እዚህ በላይ ጭብጦ፣ እዚህ በላይ ድንች እንደው ዝም ብለሽ ስታዩ ራስሽ ነገር በቃ ጓሮሽ ውስጥ አሁን ይሄ ምንም ምናልባት እናቶቻችን በእጃቸው የሚፈጩ ነበር በፊት።
ጭብጦ፣
አሁን ይሄ ወደ ወፍጮ ገባ እንጂ አዎ በእጅ ተፈጭቶ ነው። ግን ይሄ ከጓሮሽ ተዘምሮ፣ ከጓሮሽ ታጭዶ፣ ከጓሮሽ ተወቅቶ ምንም አይነት ፋብሪካ ወይ ምንም አይነት ሌላ ነገር ሳይቀላቀልበት እንደዚህ አይነት ጣዕም ያለው ምግብ መመገብ ከኢትዮጵያ ውጭ ሌላ ቦታ የለም።
እውነት ነው።
ሁሉ ነገር በማሽን፣ ሁሉ ነገር በሆነ ነገር ብቻ የሆነ ነገር ተጨምሮበት ነው የሚጣፍጥ። እዚህ ግን ምንም ሳትጨምሪበት በርበሬው እዚህ፣ ዘይቱን ጥራውቁን እዚሁ ነው የሚወቅጡት እናቶቻችን። ወፍጮውን እዚህ ፈጭተው ነው ዱቄት።